ከምትታወቅበት የስንዴ ልመናና ሸማችነት ተላቃ በስንዴ ራሷን የቻለችበት የሽግግር ወይም የለውጥ ዘመንን አስተናግዳለች። በአጠቃላይ ባለፉት የለውጥ ዓመታት በተሰሩ ስራዎችና በተወሰዱ ታሪክ ቀያሪ እርምጃዎች ኢትዮጵያ ከነበረችበት አዙሪት መሻገር ጀምራለች። በመሆኑም ጳጉሜ 1ን የመሻገር ቀን፣ ጳጉሜ 1 ወይም የመሻገር ቀን ተብሎ የተሰየመበት ዋናው ምክንያት ኢትዮጵያን ለመሻገር የተሳኩ ስኬቶችን ለማሳየት፣ ተግዳሮቶችን በመቅረፍ በቀጣይ ዓመት በተሻለ ስኬት ለመቀጠል፣ የኢትዮጵያን ህዳሴን ለመቀጠል በሚያስችሉ ሁነቶች እንዲከበሩ ተደርጎ ተሰይመዋል። ጳጉሜ 2 የሪፎርም ቀን ነው። የሪፎርም ቀን መሪ ቃሉ ሪፎርም ለላቀ አገልግሎት በሚል ይከበራል። ቀኑ የኢትዮጵያ ተቋማት በተሻለ መልኩ ለማዘመን፣ የአገልጋይነት መንፈስ በማጉላት፣ የሕዝብ ፍላጎት ለማሟላት፣ ፈጣን የኢኮኖሚ ልማት በማስመዝገብ፣ ኢኮኖሚያዊ ስብራቶቻችንን ለመጠገን ያለንን ቁርጠኝነት በማሳየት የሚከበር ቀን ይሆናል። እንደሚታወቀው ባለፉት የለውጥ ዓመታት የተወሰዱ የሪፎርም እርምጃዎች ብዙ ስኬቶችን አስመዝግበዋል። ሰፋፊ ተቋማት ግንባታ ስራዎች ተከናውነዋል። ነፃና ገለልተኛ የጸጥታና የዲሞክራሲ ተቋማት ተገንብተዋል። በሌላ በኩል ከባለፉት ስርዓቶች የወረስናቸው በተለይ የመንግስት አገልግሎት ሰጪ ተቋሞቻችን አሁንም መንግስታዊ አገልግሎቶቻቸውን ለሕዝብ በሚፈለገው ጥራትና ፍጥነት ተደራሽ በማድረግ ላይ ገና ቀሪ ስራዎች ይኖራሉ። በመሆኑም የሚስተዋለውን የመልካም አስተዳደር ችግሮችን ከስር መሰረቱ ለመቅረፍ ስር ነቀል የሲቪል ሰርቪስ ሪፎርም እንደሚያስፈልግ ታምኖበት በርካታ ስራዎች ተጀምረዋል። በዚህ ለመቀበል በምንዘጋጅበት ዓመትም ይህ ሪፎርም ተጠናክሮ የሚቀጥል ይሆናል። ባለፉት ዓመታት አገልግሎት ሰጪ ተቋማት የሕዝባችንን ፍላጎት በሚፈለገው ደረጃ ባለመሳካታቸው በሪፎርሙ ሪፎርም አጠናክሮ በመቀጠል የተሻለ አገልግሎት ሰጪ ተቋማት እንዲፈጠሩ ይደረጋል። ይሄ ብቻም ሳይሆን ባለፉት 2 እና 3 ዓመታት ከፍተኛ ፈተና ሆኖ የቆየው የኑሮ ውድነትና የዋጋ መናር ነው። ይህንን ጫና ምንም እንኳን ጫናው ዓለም አቀፋዊ ክስተት ቢሆንም የሀገራችን የኢኮኖሚ ስብራት የራሱን ድርሻ እንዳለው ይታመናል። ችግሩን ለመፍታት ባሳለፍነው የለውጥ ዓመታት የተለያዩ እርምጃዎች ተወስደዋል። ከዚህ መካከል ሀገር በቀል የኢኮኖሚ ፖሊሲ ማሻሻያ እርምጃ ተወስደዋል። በዚህ ዓመት መጨረሻም የዚህ የሀገር በቀል ኢኮኖሚ ማሻሻያ አካል የሆነው የማክሮ ኢኮኖሚ ፖሊሲ ማሻሻያ ተደርጓል። የፖሊሲ ማሻሻያው ሀገራችን የኢኮኖሚ ችግሮቿን በመጠገን በሂደት የኑሮ ውድነትን ለመቀነስ፣ የዕዳ ጫናን ለመቅረፍ፣ የክፍያ ሚዛን መዛባት ችግሮችን ለመፍታትና የበጀት ጉድለትን ለማስተካከል እንዲሁም ህገወጥ ንግድን ለመከላከል የማክሮ ኢኮኖሚ ማሻሻያ ተደርጎ ወደ ሙሉ ትግበራ ገብቷል። በዚህ ዓመት መጨረሻ ማለት ነው። የኢኮኖሚ ማሻሻያው እንዲሳካ የሀገር ውስጥ ገቢን ማሳደግ፣ ቁጠባን ማሳደግ፣ ምርትና ምርታማነትን ማሻሻል በእጅጉ ያስፈልጋል። እነዚህ ግቦች በመንግስት አቅም ብቻ የሚሳኩ ሳይሆን የማህበረሰቡን ትብብር የሚፈልጉ በመሆኑ የእነዚህ ማሻሻያዎች የተፈለጉ ግቦችን ማስገንዘብ፣ ህዝቡን ከጎኑ ለማሰለፍ መንግስት ይህንን ጳጉሜ 2ን የሪፎርም ቀን ብሎ የሪፎርም ግቦችና ምንነትን በማስገንዘብ በተለያዩ ሁኔታዎች ለማክበር ተዘጋጅቷል። የተጀመሩ የተቋማት ግንባታ ስራችን፣ የሲቪል ሰርቪስ ሪፎርም እና የማክሮ ኢኮኖሚ ፖሊሲ ማሻሻያ ስራዎች እንዲሁም ሌሎች የሪፎርም ስራዎች እንዲሳኩ ለማድረግ ጳጉሜ 2 የሪፎርም ቀን ተብሎ ተሰይሞ የሪፎርም ስራዎች የጠቀስኳቸውና ሌሎች የሪፎርም ስራዎች በቂ ግንዛቤ እንዲፈጠርባቸውና ማህበረሰቡም ሁሉም የህብረተሰቡ ክፍል ከመንግስት ጎን ቆሞ እነዚህ የሪፎርም እርምጃዎችን እንዲደግፍ ለማድረግ ታስቦ የተሰየመ ቀን ነው። ዕለቱም የተጀመሩ የሪፎርም ስራዎችን በሚያስገነዝቡ ክንውኖች ይከበራል ማለት ነው። ጳጉሜ 3 የሉዓላዊነት ቀን ነው። የሚከበርበት መሪ ቃልም ህብር ለሁለንተናዊ ሉዓላዊነታችን በሚል ይሆናል። ባለፉት 6 ዓመታት የሀገሪቱን ሉዓላዊነት የሚገዳደሩ በርካታ ችግሮች አጋጥሞናል። ጦርነት፣ በተለይ የሰሜን የሀገራችን ክፍል የተከሰተው ጦርነት፣ የውጭ ዲፕሎማሲ ጫናዎችን፣ የሀገር ሉዓላዊነትን የሚፈታተኑ ዲፕሎማሲያዊ ጫናዎች፣ ይሄ ብቻም ሳይሆን በውስጥ ባንዳዎች እና ጽንፈኛ አካላት በየቦታው ሲለኮሱ የነበሩ ግጭቶች በእጅጉ የሀገራችንን ሉዓላዊነት የሚፈታተኑ ጉዳዮች ነበሩ። እነዚህ ያጋጠሙ ተግዳሮቶችን የሀገራችንን ሉዓላዊነት የተገዳደሩ ፈተናዎች ቢሆኑም በአመራር ጥበብና በሕዝባችን ተሳትፎ ፈተናዎቹን መቋቋም ተችሏል። የኢትዮጵያ አንድነትና ሉዓላዊነትን ማጽናት ተችሏል። ሆኖም ግን ሁለንተናዊ ሉዓላዊነት ማረጋገጥ የሚቻለው የሀገሪቱን የሉዓላዊ ግዛት አንድነትን መጠበቅና የውጭ ጣልቃ ገብነትን በመከላከል ብቻ የሚሳካ አይሆንም። ከሁሉም በላይ የሀገር ሉዓላዊነት እንዳይጣስና ገጽታችንም እንዳይበላሽ በምግብ ራስን መቻል እጅግ በጣም አስፈላጊ ነው። ይህንን በምግብ ራስን ለመቻል ከፍተኛ ጥረቶች ሲደረጉ ቆይተዋል። አሁንም በዚሁ መልክ ይቀጥላሉ። በተለይም የስንዴ ምርት እንዲጨምርና በስንዴ ራሳችን ለመቻል ከፍተኛ ታሪክ ቀያሪ የሆነ እርምጃ ተወስዷል። ውጤትም ተገኝቶበታል። ስንዴ እየለመኑ ሉዓላዊነቴ ተረጋግጧል ማለት አይቻልም። ስንዴን በመስጠት፣ እርዳታን በመስጠት የሀገር ሉዓላዊነት ሊደፈር ስለሚችል በምግብ ራስን መቻል እጅግ በጣም አስፈላጊ ነው። በመሆኑም በሉዓላዊነት ቀን የተለያዩ የሪፎርም እርምጃዎችና የተገኙ ስኬቶች የሚዘክሩ ተግባራት ይኖራሉ። ከነዚህ ተግባራት አንዱ፣ በርካታ ተግባራት ናቸው፣ መርሃ ግብሮች ናቸው የሚኖሩት። አንዱና ዋነኛው መርሃ ግብር ሁሉንም ማህበረሰብ የሚያሳትፍ የሚሆነው የአገሪቷ ሰንደቅ ዓላማን መስቀል ይሆናል። በተለይም ጳጉሜ 3 ከቀኑ 6 ሰዓት ላይ ሁሉም ባለበት ሆኖ የኢትዮጵያን ብሔራዊ መዝሙር ይዘምራል። ቀጥሎም የመንግስት ተቋማትና የግል ድርጅቶች የአገሪቷን ሰንደቅ ዓላማን ይሰቅላሉ። በዚህ ሁሉም ከቀኑ 6 ሰዓት ላይ የሚሳተፍበት፣ በያለበት ቆሞ የብሔራዊ መዝሙርን የሚያሰማበትና የሰንደቅ ዓላማ መስቀል መርሃ ግብር የሚከናወን ይሆናል። ዝርዝር የአከባበር ሁኔታውን ለዚህ ተብሎ የተቋቋመ ኮሚቴ ስላለ ዝርዝር መረጃዎችን የሚሰጡ ይሆናል። ጳጉሜ 4 የህብር ቀን ነው። መሪ ቃሉ ህብራችን ለሰላማችን የሚል ይሆናል። ህብር በተለያዩ መንገዶች የሚገለጽ ጽንሰ ሀሳብ ነው። በቋንቋ፣ በባህል፣ በታሪክ፣ በእምነት፣ በመልክዓ ምድር፣ በማህበራዊ መስተጋብር የሚንጸባረቅ እሳቤ ነው። ከዚህ አንጻር ኢትዮጵያ ህብራዊ ማንነት ጎልቶ ከሚታዩባቸው ሀገራት አንዱ ናት። ይህ ህብራዊ ማንነታችን የጥንካሬያችን መሰረት ነው። በርካታ ከቅርብ ጊዜ ወዲህ ያጋጠሙን ፈተናዎች የሀገርን ሉዓላዊነት አደጋ ላይ የጣሉ፣ ከዚህም ቀደም ብሎ ከአድዋ ጦርነት ጀምሮ በዘመናት ያጋጠሙንን ችግሮች መቋቋም የቻልነው በዚህ በህብርነታችን፣ በህብራዊ ማንነታችን ነው። ስለዚህ ቀኑን የህብር ቀን በማለት እናከብራለን ማለት ነው ጳጉሜ 4ን። ባለፉት ዘመናት በርካታ አንድ ቡድን፣ አንድ ወገን፣ አንድ ብሔር፣ አንድ የሃይማኖት ተከታይ የማይወጣቸውን ተግባራ አደጋዎች መቋቋም የቻልነው በአንድነት በመሆኑ ይህንን የአንድነት ተምሳሌታችንን የምናሳይበት ቀን ይሆናል ማለት ነው። ጳጉሜ 4 የህብር ቀን ተብሎ የተሰየመው ህብራዊ አንድነታችንን በማጠናከር እና የአብሮነት እሴቶቻችንን በማጉላት የተለያዩ ክንዋኔዎችን እናደርጋለን። ቀኑ በዋናነት ማህበረሰቡ በቋንቋ፣ በማንነቱ፣ በሃይማኖቱ ሳይለያይ በአንድ ላይ ሆኖ ህብራችን የጥንካሬያችን እንጂ መሰረት እንጂ የስጋት አለመሆኑን በማረጋገጥ እንዲያከብር ከሁሉም ይጠበቃል። በዋናነት እንደ ሉዓላዊነት ቀን ከሁሉም ማህበረሰብ የሚጠበቅ አንድ መርሃ ግብር ይኖራል። የተለያዩ መርሃ ግብሮች ቢኖሩም ሁሉም እንዲሳተፍበት የሚጠበቀው ጠዋት ላይ ከጠዋቱ ከ12 ሰዓት ተኩል ጀምሮ በጋራ ሁሉም በሚኖሩበት አካባቢና በስፖርት ማዘውተሪያ ቦታዎች በመገናኘት በጋራ ስፖርታዊ እንቅስቃሴን በማድረግ ህብርን ማንጸባረቅ ይኖርበታል። ህብርነታችን፣ ህብራዊ ቀለማችን የጥንካሬያችን መሰረት፣ የሉዓላዊነታችን መሰረት መሆኑን በሚያሳይ መርሃ ግብሮች ቀኑ ይከበራል። ሁሉም በሚመለከተው መርሃ ግብር መሳተፍ ይኖርበታል። የመጨረሻው የጳጉሜ 5 ነው። ጳጉሜ 5 የነገ ቀን ተብሎ ተሰይሟል። የመሪ ቃሉ የዛሬ ትጋት ለነገ ትሩፋት በሚል ይከበራል። የነገ ቀን ነገን ታሳቢ ያደረጉ የሀገር ግንባታ ስኬቶች እና በሀገር ግንባታ ሂደት ውስጥ የወጣቱን ትውልድ ሚና በሚያስገነዝቡ ሁነቶች ይከበራል። ባለፉት 6 የለውጥ ዓመታት ታቅዶ የተከናወኑ እና የመጡ ስኬቶች በዋናነት የነገ ትውልድ ላይ ያተኮሩ ናቸው። የተገነቡ ተቋማት የዛሬ ፍላጎቶቻችንን የማሟላት ብቻም ሳይሆን የነገውን ትውልድ ፍላጎት ማሟላት የሚችሉ እንደሆኑ መገንዘብ ይቻላል። በዋናነት ተቋማትን ብንመለከት ለምሳሌ የሳይንስ ሙዚየም፣ የለሙና እየለሙ ያሉ የቱሪስት መዳረሻ ቦታዎች፣ የዲጂታል ኢኮኖሚ ኢኒሼቲቮችን ስንመለከት ነገን ታሳቢ ያደረጉ ስራዎች ናቸው። የነገውን ሀገርና ትውልድ ታሳቢ ያደረጉ ስራዎች አንዱ የሆነው እንደ ምሳሌ ማንሳት የምንችለው ሌላው የአዲስ አበባን የማደስ የአዲስ አበባ የኮሪደር ልማት ነው። በዚህ ዓመት መጨረሻ ወራት ላይ ተጀምሮ በአጭር ጊዜ፣ በአጭር ወራት ውስጥ የተጠናቀቀው የአዲስ አበባ የኮሪደር ልማት ለሌሎች ከተሞች ተምሳሌት የሆነ፣ በከፍተኛ ጥራት የተሰራ፣ የሀገራችንን ገጽታ የቀየረ ነው። እንደምታስታውሱት በተለያዩ ጊዜያት የተለያዩ ግለሰቦችና መሪዎች አዲስ አበባ የቆሸሸችና የፈረሰች ከተማ ናት፣ ለአህጉራዊ ተቋማት መቀመጫነት አትመጥንም፣ ለእንግዳ አትመጥንም ብሎ ሲሳለቁብን እንደቆዩ እናስታውሳለን። የአዲስ አበባ የኮሪደር ልማት እንደዚህ አይነት ያሉ የነገን ትውልድ አንገት ሲያስደፋ የነበረውን ገጽታ የሚቀይሩ ተግባራት በሚቀጥሉ ዓመታትም በተለይ በሚቀጥለው የ2017 ዋና የመንግስት ትኩረት ሆኖ ይቀጥላሉ። ወደ ሌሎች ከተሞችም ይሰፋሉ። በአጠቃላይ እነዚህና የመሳሰሉ ተግባራት፣ ነገን ታሳቢ ያደረጉ ስራዎች ተጠናክሮ እንዲቀጥሉና ህብረተሰቡም የበኩሉን ድጋፍ እንዲያደርግ በሚጠቁሙ መርሃ ግብሮች ይከበራል ማለት ነው ጳጉሜ 5። በዚህ ጉዳይ ላይም ዝርዝር የአከባበር ሁኔታን ለዚህ የተደራጁ ኮሚቴዎች በቀጣይ ቀናት ዝርዝር ማብራሪያዎችን ለህብረተሰቡ ይፋ ያደርጋሉ ተብሎ ይጠበቃል።
በአጠቃላይ አምስቱን የጳጉሜ ቀናት ስናከብር በተጠናቀቀው ዓመት የተመዘገቡ ስኬቶችን አጠናክረን ለማስቀጠልና እጥረቶቻችንን ደግሞ ለማረም የሚያስችሉና አቅጣጫ የሚጠቁሙ ጉዳዮች ላይ በመምከርና መግባባት ላይ በመድረስ ነው። አንዳንድ ስራዎች ሲሰሩ ሲታቀዱ የተለያዩ ስሜቶችን ይፈጥራሉ። በየአካባቢው ባሉ አካላት ላይ መግባባት መፈጠር መቻል አለበት። ዛሬ ብዙ ችግሮች ተጋርጦብን ነው ያሉት። ችግሮች ሳይኖሩ አይደለም ልማቶች እየተሰሩ ያሉት፣ ተቋማት እየተገነቡ ያሉት፣ ከተማ እየታደሰ ያለው። ችግር ውስጥ ሆነን ነገን እያሰብን፣ የነገ ትውልድን እያሰብን፣ የነገ ኢትዮጵያን እያሰብን መስራት ስለሚጠበቅብን መግባባት ያስፈልጋል። ቀኑም በተለይ ጳጉሜ 5 ይህንን የእሳቤን የሚያስገነዝብ ይሆናል ማለት ነው። አምስቱንም ቀናት ለማክበር እስካሁን ባለው ዝግጅት በየደረጃው የተለያዩ መንግስታዊ ተቋማት በክልልም በፌዴራል ደረጃም በኮሚቴ ተዋቅረዋል። ኮሚቴዎቹ ዝግጅቶቻቸውን አጠናቀዋል። የተቋቋሙ ኮሚቴዎች በየወቅቱ ያሉ መርሃ ግብሮችን እያብራሩ ለማህበረሰቡ፣ ለህዝቡ ይፋ እያደረጉ የሚሄዱ ይሆናል። ዝርዝር ክንዋኔዎችን በማወቅ ህዝቡ በዓላቱን በደማቅ ሁኔታ እንዲያከብር ጥሪ እናስተላልፋለን። በድጋሚ በሀገር ውስጥና በውጭ ሀገር የሚኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን እንኳን ለ2017 ዋዜማ በሰላም አደረሳችሁ እያልን አዲሱ ዓመት አንድነታችንና ሰላማችን ይበልጥ የሚረጋገጥበት፣ እንደ ሀገር ልቀን የምንታይበት የትብብር፣ የፍቅርና የጤና እንዲሆንልን እመኛለሁ። መልካም የአዲስ ዓመት በዓል እላለሁ። በጣም አመሰግናለሁ። ጥያቄ አስተያየት ካላችሁ መቀበል እንችላለን። ጥያቄና አስተያየት ከሌለ ቀጣይ በአምስቱም ቀናት ላይ የተደራጁ ኮሚቴዎች ዝርዝር ሁኔታዎችን፣ ዝርዝር መርሃ ግብሮችን ሊያሳውቁ ስለሚችሉ ተከታትላችሁ እንድትዘግቡ በዚሁ መልእክቴን አስተላልፋለሁ። የተለያዩ ተቋማት ናቸው። በተቋማችሁ ድረስ መጥቶ መረጃ ሊሰጧችሁ ይችላሉ። በመንግስት ኮሚኒኬሽን አጠቃላይ አምስቱን ቀናት የሚመለከቱ እንጂ ዝርዝር ተግባራት አሉ፣ ዝርዝር መርሃ ግብሮች አሉ። እነሱም ከየተቋማቱ መስማት ይቻላል ማለት ነው። በጣም አመሰግናለሁ።